እንደምታዩቸው እነዚህ ከኔ አጠገብ የቆሙት ከወሊሶ ነው የመጡት። 52 ናቸው። የሚማሩት እንደ ቅድም እንደተባለው በአማርኛም ይማራሉ፣ በኦሮምኛም ይማራሉ፣ በጉራግኛ ይማራሉ፣ በወለልኛ ይማራሉ፣ በጋሞኛም ይማራሉ። በሁሉም ነው የሚማሩት። የመጡት ከ12 ወረዳ፣ ከሀገረ ስብከቱ ያለው 12 ወረዳ ነው። 13ኛው ደግሞ የከተማው ወረዳ ነው እና ከ12 እና ከ13 ወረዳ አብያተ ክርስቲያናት ተመርጠው ነው የመጡት። ሁሉን ነገር ሸፍነው ቀለባቸውን ሁለመናቸውን ችለው ለመምህራንም እንደገዛ ለሚያስተምሩት መምህራን አበላቸውን ችለው ቀለባቸውን ችለው ሁሉን ነገር ችለው እንዲማሩ እንዲሰለጥኑ ያደረጉት መጋቤ አእላፍ እና ክብርት ትዕግስት ናቸው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት።
ክብርን ሁሉ የቤተ ክርስቲያን አምላክ እግዚአብሔር ሊወስደው ነው የሚገባው። ከኛ ከባሪያዎቹ የሆነ በራሳችን ጥረት ያመጣው አንድም ነገር የለም።
በጣም ልዩ ስሜት ነው የተሰማኝ እና ቤተክርስቲያን ልጆቿ እንደዚህ በእውቀት ሲበዙላት ወይ ደግሞ በእውቀት አደራ የሚቀበሉላት ነው።
ቤተክርስቲያን በተለያየ ቋንቋ የሚናገሩ ልጆቿን እንዲያስተምሩላት ወደ ምእመናኑ ለመላክ በመዘጋጀቷ እጅግ አድርጌ በጣም ደስ ብሎኛል።
ዛሬ የተመረቃችሁ ልጆቻችን እንኳን ደስ አላችሁ።
Galata Waaqayyoo, galata Waaqayyoo.
ቤተክርስቲያን ስታውቃት ነው የበለጠ የምታገለግላት። ሙሉውን በአብዛኛው ትጠቀምባታለህ እንጂ ብዙም አትጠቅማትም እውነት ለመናገር።
እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት።
Galatan galchaa fi waaqa koofi bultoo isaatti seenee sagadeesaafi Hallee halleluuyaa halleluuyaa jedheen olmaa isaan dubbadha waan inni naaf godhee. Hallee halleluuyaa halleluuyaa jedheen olmaa isaan dubbadha waan inni naaf godhee. Galatan galchaa fi waaqa koofi bultoo isaatti seenee sagadeesaafi Hallee halleluuyaa halleluuyaa jedhee olmaa isaan dubbadha waan inni naaf godhee. Hallee halleluuyaa halleluuyaa jedhee olmaa isaan dubbadha waan inni naaf godhee. Jabaadha Waaqayyoo hunda ni danda'a. Jechi sagalee isaas hundumtuu ni ta'a. Isa nan argadhe ኦሜጋ inni abdii kooti. Galata galchaafi Waaqa koofi bultoo isaatti seenee sagadee isaafi hallee halleluuyaa halleluuyaa jedhee olmaa isaan dubbadha waan inni naaf godhe.
አባቶቻችን ሐዋርያት ምስጢር ሳይከፈልባቸው በዋለበት እየዋሉ ባደረበት እያደሩ የቃሉን ትምህርት የእጁን ታምራት እየተመለከቱ ነው የቆዩት። ትምህርት በቃል ብቻ ስላልነበረ ጌታ ያስተምር የነበረው በቃልም በተግባርም ነው። በቃልም በተግባርም ካስተማራቸው በኋላ ወደ ዓለም በሚልካቸው ሰዓት የተልኳቸውን ክብደት ተልኳቸው እንዲህ ቀላል እንዳልሆነና ትልቅ ኃላፊነት እንዳለው ሲነግራቸው እንደ በጎች በተኩላዎች መካከል እልካችኋለሁ ነው ያለው።
መርሃ ግብር እንግዲህ ለ12ኛ ዙር አሁን እየተካሄደ ያለበት ሁኔታ ነው ያለውና ሀገረ ስብከቱ ሰፊና ብዙ ምዕመናን ያሉት ሲሆን በጣም በጥቂት መምህራን እስካሁን ድረስ የስብከተ ወንጌል አገልግሎትን ተደራሽ ለማድረግ ስንቸገር የቆየንበት ሁኔታ ነው የቆየው። አሁን ግን እንደ እግዚአብሔር ፈቃድ ለ12ኛ ዙር በተደጋጋሚ ከጥቂት ከ11፣ 15፣ 18፣ 25 እያልን ዛሬ ደግሞ እንደ እግዚአብሔር ፈቃድ ክቡር መጋቤ አእላፍ ጸጋዬ ደበበ ባደረግልን ከፍተኛ የገንዘብ ድጋፍ ይህንን ስልጠና ወደ አንድ ዓመት ከፍ በማድረግ በአይነቱ ልዩ የሆነ ስልጠና ተሰጥቶ በዛሬው ቀን አንድ ዓመት የተማሩት 50 ደቀ መዛሙርት ለምረቃ አዘጋጅተናልና ይህንን ላደረገ ለእግዚአብሔር ከሁሉም በላይ እጅግ በጣም እናመሰግናለን።
እግዚአብሔር ስራው ድንቅ ነው በሉ፣ እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት፣ እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት።
ለ6 ወር የታቀደው ስልጠና ለአንድ ዓመት ተራዝሟል። ይህም የሆነው ምንድነው? ብፁዕነታቸው ደቀ መዛሙርቱ ያሉበትን የትምህርት አቀባበላቸውን ያሉበትን ደረጃ መጥተው ከእንግዶች ጋር ከብፁዓን ሊቃነ ጳጳሳት ጋር ራሱ መጋቢ አእላፍም እስኪ ደቀ መዛሙርቱ ምን ደረጃ ላይ ናቸው፣ የትምህርትና የእውቀት ይዘታቸው ምን ይመስላል የሚለውን ነገር ለማየት በመጡ ጊዜ ደቀ መዛሙርቱን እውቀታቸውን በስብከት በኩል ፈተሽ ፈተሽ አድርገዋል። በጣም ማራኪና ለማህበረሰባችን ተደራሽ ሊሆኑ እንደሚችሉ ሲገባው መጋቢ አእላፍ በፍጹም በ6 ወር እነዚህ ልጆች መልቀቅ የለብንም፣ ይሄ እንዲያውም ወደ ኮሌጅ ማደግ ያለበት ተቋም ስለሆነ ለአንድ ዓመት ትምህርቱ መሰጠት አለበት አለ። እኛም መምህራን ብዙ ድካም ቢኖርብንም ያን ካሪኩለሙን ሰፋ ሰፋ አድርገን ለአንድ ዓመት ትምህርቱ በመሰጠቱ ብፁዕነታቸው መጋቢ አእላፍም በቅርብ ርቀት ጉዳዩን ተከታትለው ሀገረ ስብከቱ ትልቅ ዋጋ ከፍሎበት ስልጠና የተሰጠበት ስለሆነ የዘንድሮ ለየት ይላል።
Duraan dursee Waaqayyoon akka guyyaa akka yeroo kana barannee akka eebba guyyaadhaa qabnu qabna.
በመጀመሪያ ተምረን ለዚህ ለምርቃት ቀን እንድንደርስ የረዳን እግዚአብሔር ስሙ የተመሰገነ ይሁን እያልኩ እንግዲህ ስንማር የነበረበት ሁኔታና ብፁዕ አባታችን የእግዚአብሔርን ቃል እንድንረዳ ሲመክሩን ሲያበረታቱን የነበረበት ሁኔታ በጣም አስደናቂ ነው።
Haalli isaan itti nu qindeessanii nu gorsanii nu jajjabeessan baay'ee ajaa'ibsiisa.
እኔም እንግዲህ በዛሬው ዕለት በጣም ተደስቼበታለሁ።
ስራው ግሩም ድንቅ ነው በሉት፣ እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት፣ እግዚአብሔርን አመስግኑት፣ ስራው ግሩም።
ያው ለምእመኑ በጎ ምግብ ወይም ደግሞ በጎ የእግዚአብሔርን ቃል የተቀበሉትን አደራ ወደ ምእመኑ የማስተላለፍ ስራ የሚሰሩበት ነው። በእውነት ቤተክርስቲያን ተሻጋሪ እንደሆነ ቢታወቅም አሁን በእነዚህ ልጆች ብዙ ትሻገራለች ማለት ነው።
ምንም የባከነ ጊዜ አልነበራቸውም። በአንድ ዓመት ውስጥ ሙሉውን ለዓመቱ የታቀደውን ትምህርት በሚገባ አግኝተው ነው እንግዲህ እግዚአብሔር ደግሞ ዛሬ ፈቅዶ ይኸው ምረቃቸውን አይተናል።
Sagantaan guyyaa har'aa
የዛሬው ቀን መርሃ ግብር በደቡብ ምዕራብ ሸዋ ሀገረ ስብከት 13 ወረዳ ቤተ ክህነቶች ከተውጣጡ 52 ደቀ መዛሙርት መካከል 50ዎቹ የሚመረቁበት ነው። የዛሬውን ዕለት በጣም በጉጉት ስንጠብቃት ነበር። ለምን ወንጌል ተጠምቶ ሳይማር ሲቸገር በተለያዩ ተኩላዎች ሲወሰድ የነበረው ሕዝባችንን ልንደርስለት ለአንድ ዓመት ያክል በዚህ ቦታ ቆይታ አድርገን ነበር። 13 የትምህርት አይነት ነው የተማርነው በአንድ ዓመት ቆይታችን ማለት ነው። በአጠቃላይ ልጆቹ ራሳቸውን በእውቀት የቻሉ ስለሆነ ትልቅ ጥቅም በቤተ ክርስቲያን አገልግሎት ያበረክታሉ ብዬ አምናለሁ።
እኔ ሁለት ኮርስ ነው የሰጠሁት። በመጀመሪያ የሰጠሁት የትምህርት ኮርስ ሰባቱ ምስጢራተ ቤተ ክርስቲያን ሲሆን በሁለተኛ ደረጃ ደግሞ ዜማ በቤተ ክርስቲያን የሚል የቅዱስ ያሬድ የዜማ ትምህርት ነው። ቅዱስ ያሬድ ለቤተ ክርስቲያን ያበረከተው የዜማ ትምህርት ነው። ስለዚህ እነዚህ ሁለቱም እጅግ በጣም ከምንም በላይ አንገብጋቢና አስፈላጊ ትምህርቶች ናቸው።
ብዙዎቹ ባለማወቃቸው ምክንያት የተነሳ ነው ቤተክርስቲያን ውስጥ የሚያገለግሉትን ካህናት ነው የሚያርዱት። ቤተክርስቲያን ውስጥ የሚያገለግሉትን ዲያቆናት የሚያርዱት። አንዳንዶቹም ቤተክርስቲያን ውስጥም ኖሮ ከዲያቆናትም ሆነው ነገር ሲበዛባቸው ከቤተክርስቲያንም ጥለው እንዲወጡ የሚያደርጋቸው የጠለቀውን የቤተክርስቲያን እውቀት ስላልተረዱ ነው።
አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት።
እንግዲህ ከ13 ወረዳ ነው አሁን የተሰባሰባችሁት። ከ13 ወረዳ ነው ተሰብስበው በዚህ ሲሰለጥኑ የነበሩት። እንግዲህ በኦሮምኛም በአማርኛም በጉራግኛም በጋሞኛም ነው ስልጠናው ሲካሄድ የነበረው።
በአራት ቋንቋዎች በኦሮምኛ፣ በአማርኛ፣ በጉራግኛና በወለኛ ቋንቋዎች ይህን ትምህርት ስንማር ቆይተናል።
የዚህ በቋንቋ መሰልጠኑ ይሄንን የእምነት ደረጃዋን ወይ እምነታችንን ለማስፋፋት የበለጠ ምን ይሆናል አቅም ሆነናል ማለት ነው። ገንዘብ መደገፊያ ነው እንጂ በቋንቋ ሊያስተምር ገንዘብ ራሱ አይችልም። በቋንቋ መማሩ ስለ ቤተክርስቲያናችን ያልተረዱትን የበለጠ ለማስረዳት ምን ይሆናል ጉልበት ይሆናል። ያ ደግሞ በጣም ተጠናክሮ መቀጠል አለበት ብዬ ነው በእኔ በኩል የማስበው ማለት ነው።
ከዚህ በፊት ካሰለጠናቸው ውስጥ ጋሞኛ የሚችል ነበር፣ ጋሞኛ ቋንቋ የሚማር ነበር። እሱን አስተምረን ድቁና ሰጥተን አማርኛ ከሚናገሩ ኦሮምኛ ከሚናገሩ የበለጠ ያ ልጅ ነው የበለጠው፣ ጓምኛ ተናጋሪው ማለት ነው። ደበበ ይባላል። እሱ እዚህ ሰልጥኖ ከሄደ በኋላ እንደገና ደግሞ ጽርሐ ጽዮንም ልከን አሰለጠን ነው። ወጨጫ ማርያም ነው ያለው። ያ ልጅ ቤተሰቦቹን ሲያስተምር በትንሽ ደሞዝ ቀጠርን። አንድ ሶስቱን ሲያሳምን እንደገና እየጨመርን አምስት አራቱን ሰባቱን ሲያጠምቅ ደግሞ እንደገና ደሞዝ እየጨመርን ወደ 85 ወገኖችን ነው ያስጠመቀው እሱ አሳምኖ ማለት ነው። አይ 98 ደርሰዋል የሚሉኝ 98።
በየገጠሩም ዛሬ በየወረዳው በተለያዩ ቦታዎች ምዕመኖቻችን እነዚህን ትምህርቶች ካለመረዳት የተነሳ፣ እነዚህን ትምህርቶች ካለማወቅ ካለማስተዋል የተነሳ ሃይማኖታዊም ሆነ ስነ ምግባራዊ ጉድለትና ድክመት እያየን እንገኛለን። ነገር ግን እነዚህ ትምህርቶች በስፋት ቢሰጡ፣ እነዚህ ትምህርቶች በተለይ ደግሞ በየቋንቋው በሚችሉ እያንዳንዱ ምእመን በሚችልበት ቋንቋ በሚሰጠው ሰዓት ያንን ይረዳና ከዛ ወደ ጥሩ ዓላማ የመምጣት ትክክለኛ ለሕገ እግዚአብሔር የመገዛት ዓላማውን በዚሁ ሊያጠናክሩ እንዲችሉ ይረዳል ብዬ አስባለሁኝ።
ይህ ነው በእውነት ደግሞ ለቤተክርስቲያን በሰፊው የሚያስፈልጋት ደግሞ ይህ ነው። ማለት ያው በአማርኛም ቋንቋም ያው በኦሮምኛም በወለልኛም በጉራግኛም እንዲሁም በጋሞኛም ነው ያው ትምህርቱን የቀጠሉበት ማለት ነው።
የአዲስ ኪዳን አገልጋዮች የቤተ ክርስቲያን አገልጋዮች እንድትሆኑ ነው ዛሬ በብፁዕ አባታችን ፊት ቃል የገባችሁት፣ ይህንን ኃላፊነት የተቀበላችሁት። ስለዚህ የአዲስ ኪዳኗን ቤተ ክርስቲያን በእውነት በቅንነት እንድታገለግሉ፣ ለእውነት ወንጌል እንድትሰሩ።
እነዚህ የቤተክርስቲያን ተረካቢዎች አለ እውቀት ዝም ብለው ቢረከቧት ኖሮ ትርጉም አልባ ነው የሚሆነው፣ እንደ አንድ ተራ ምዕመን ይሆናል። አሁን ግን የተማሩት ትምህርት በእውነት አደራ መቀበል ነው። ቤተክርስቲያንን ሙሉን አደራ መቀበል ነው።
ይህንን አንድ ዓመት የእግዚአብሔርን ቃል እየተመገባችሁ ለወንጌል አገልግሎት የተዘጋጃችሁ የቤተ ክርስቲያን ልጆች የብፁዕ አባታችን ትልቅ ተስፋ ነውና አጉድላችሁ ሳይሆን አትርፋችሁ ቤተ ክርስቲያናችሁን ታኮራላችሁ ብዬ ተስፋ አደርጋለሁ።
ቤተክርስቲያንን ማወቅ እስከ ሞት ድረስ ነው። በቃ እስከ ራስን እስከ መስጠት ድረስ የሚያደርስ እንጂ ወደ ኋላ የሚያደርግ አይደለም። ይህ ደግሞ ዛሬ የተማሩት ትምህርት ደግሞ በእውነት ራሳቸውን አሳልፈው ሰጥተው እስከ ሞት እንደ አባቶቻችን ሰማዕት እስከ መሆን የሚያደርስ ቃል ነው። ቃሉን ከመስማት ለምሳሌ ሐዋርያት ምንድን ነበር የሚያደርጉት የነበረው? ጌታን እስከ መጨረሻ ሰምተዋል። የሰሙት ምንድን ነው የሆኑት? አንዱም እኮ ራሱ አሳልፎ ሁሉም አሳልፎ ራሱን የሚሰጠው ለምን ለሞት ወደ ኋላ የሚያስፈራ ነገር የለም። ክብር ያለው ነገር ከጌታ ስላለ ማለት ነው። ይህ በእንዲህ እንዳለ እኔም ዛሬ በተሰጠኝ እድል ይህን በማየቴ እጅግ በጣም ደስ ብሎኛል።
በፍጹም አታጡ። እናንተማ ትልቅ አባት እግዚአብሔር ሰጥቷችኋል። አይርባችሁም። እነ መጋቢ አእላፍን ሰጥቷችኋል። የማርያምና የማርታን ታሪክ ታስታውሳላችሁ። እናንተ በእሱ ትቀኑ ይሆናል፣ እሱ በእናንተ ይቀናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያም ሰሐሬት መክፈልተ ሰናይ ዘያይድዋ ነው ያላት። እናንተን መመገብ ለነ መጋቢ አእላፍ ለነ ወይዘሮ ትዕግስት እግዚአብሔር የሰጠው ጸጋ ነው።
ባላደራ ነኝ፣ የቤተ ክርስቲያን ባላደራ ነኝ። ከቤተ ክርስቲያን ዕዳ ተቀብያለሁ እና ያ የተቀበልኩት በዚህ በማቴዎስ ወንጌል ላይ ምን ያለ መሰለ? ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ካለ በኋላ እንኪያስ ምግባቸውን በጊዜ የሰጣቸው ዘንድ ጌታ በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ታማኝና ልባም ባሪያ ማን ነው? ጌታ መጥቶ እንዲህ ሲያደርግ የሚያገኘውን ያ ባሪያ ብፁዕ ነው ይላል። እዚህ ስለዚህ እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል ይላል። ምንድን ነው? ብመግብ ባገለግል ብሰራ ታማኝ ባሪያ፣ ብመግብ ቤተክርስቲያንን የበለጠ ብረዳ የበለጠ ባደርግ ታማኝ ባሪያ፣ ሁለተኛው ልባም ባሪያ ያስብለኛል። አልሰራውም፣ ለመስራት ነው ገና እያሰብኩ ያለሁት።
መጋቢ አእላፍ
እንዲሁም መጋቢ አእላፍ ጸጋዬ ደበበንም በእግዚአብሔር ስም ለማመስገን እፈልጋለሁ። በአንድ ዓመት ቆይታችን የምንበላውን፣ የምንለብሰውን፣ የምናርፍበትን ቤት ሁሉ ሁኔታዎችን በማመቻቸት ከኛ ጋር ቀን ከሌሊት ስራቸውን በመተው በመካከላችን እየተገኙ ካሉበት ቦታ እየተመላለሱ ሰራተኞቻቸውንም በመላክ እየተማርን በነበረበት ወቅት ጉዞ ጭምር አዘጋጅተውልን ሁሉን ነገር ችለው ሲያግዙን ነበር። እግዚአብሔር እድሜያቸውን፣ ኑሯቸውን፣ ስራቸውን ሁሉ ይባርክላቸው እላለሁ።
እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን
እግዚአብሔር ቢፈቅድ የካህናት ማሰልጠኛውን ወደ መንፈሳዊ ኮሌጅ ለማሳደግ ጥረት ማድረግ ሲሆን
እንግዲህ የደቡብ ምዕራብ ሸዋ ሀገረ ስብከት ካህናት ማሰልጠኛ ነው። ይሄ ለወደፊት ኮሌጅ ነው መሆን ያለበት። ፍላጎታችን ምኞታችን ኮሌጅ እንዲሆንልን ነው።
ቦታው ያለመመቻቸቱ ከመሆኑ አንጻር ለማሳደሪያም ለትምህርትም ቦታም ስላልተመቻቸው ካልሆነ በስተቀር ከዚህ በላይ ለመስራት አቅደን ነበር። እንደ እግዚአብሔር ፈቃድ እንግዲህ እዚህ ጋር የሚጀምሩ ቤቶች አሉ። እነዚህ ለትምህርት ቤት ማለት ነው፣ ማደሪያም የሚሆኑ የዛሬ ዓመት እግዚአብሔር ቢፈቅድ ብንኖር ከዚህ በተሻለ የሰልጣኝ ኃይልና የቋንቋ ሂደት ውስጥ ለማሰልጠን ጥረት እናደርጋለን።
መልካም ነው። አሁን በየአህጉረ ስብከቱ የተሻሉ ስራዎች እየተሰሩ ያሉባቸው አካባቢዎች አሉ። አሁን ኮሌጆች እየተከፈቱ ነው። ለምሳሌ በሲዳማ፣ በወልቂጤ ማሰልጠኛዎች፣ በጅማ፣ በአርባ ምንጭ፣ በሌላም ቦታዎች ላይ በጣም ሰፊ ናቸው ያሉት። የአቅም እጥረት ካልሆነ በስተቀር አህጉረ ስብከት ችግር የለባቸውም። አንደኛ በየአህጉረ ስብከቱ ያሉ ምዕመናን ካገዟቸው እንደ መጋቢ አእላፍ ጸጋዬ አይነቶቹ አንድ ዓመት አይደለም ስልጠናዎቹን ወደ 2 ዓመት ብሎም ደግሞ በሰርቲፊኬት ሳይሆን በዲፕሎማ ደረጃ ወደ 3 ዓመት እያሳደጉ መውሰድ ይቻላል።
የእግዚአብሔር ልጅ የሆነ እግዚአብሔር መንፈስ ቅዱስ ያደረበት በጎ ስራን የሚሰራ ታላቅ ባለ ሀብት ነው። ግን እንዳለ ገንዘብ እንዳለው አይሆንም፣ ራሱን ከፍ አያደርግም።
አደራን የተቀበልነው መክሊት ነው የተቀበልነው። መክሊቱን ቀብሬ ብገኝ እዳዬ ብዙ ነው። ሰዎች ብዙ ጊዜ በጎ በገንዘብ ሲደረግ ሲያዩ የራሳቸው ገንዘብ ይመስላቸዋል። የራሴ ነው ገንዘብ፣ የራስህ ገንዘብ የሚሆነው በጎ እንደዚህ የምታደርግበት ነው። ስለዚህ መክሊቴን አፍርቼ ባልገኝ ግን አንድ ወቅት ቀን መክሊቱን እንደቀበረ ሰው ብገኝ የሚሆነው ውጤት እኮ ይታወቃል፣ ሁሉም ያውቀዋል። ብዙ ለዚህ ነው ጌታ እዚህ በቃሉ ላይ ያለው ልባም ባሪያ፣ የተሰጠ ነገር ሁሉ ያንተ አይደለም። ሁሉም አለኝ የሚለው ነገር የራሱ አለ። የራሱ የሚሆነው አፍርቶ ለውጦ ነግዶ በቃሉ ማለት ነው፣ ነግዶ ለቤተክርስቲያን አገልግሎ አንድ የነበረውን ሁለት፣ ሁለት የነበረውን አራት፣ አምስት የነበረውን 10 ያደረገ ከሆነ ጌታ ይቀበለዋል። አለበለዚያ እዳውን በአግባቡ ያልሰራ ደግሞ እጣ ክፍሉ የሚሆነው ወደ ሌላ ስለሆነ እኔም የተቀበልኩት በውስጥ ያለው እኔም እጅ ላይ የተቀመጠው የእግዚአብሔር አደራ እንጂ እኔ አይደለም።
ሁሉም የቤተ ክርስቲያን ልጆች ሀብት እኛ አይደለም፣ ሀብቱን የሰጠ እግዚአብሔር ነው። ስለዚህ ከእግዚአብሔር ያገኘነውን መልሰን ለእግዚአብሔር መስጠት ተገቢ ነው። መጋቢ አእላፍ እኔ እንደሚሰማኝ ብዙ አትርፏል። ስለዚህ ብዙ ሊያተርፍ የሚፈልግ ሰው ደግሞ ብዙ መስጠት አለበት። በሰጠን ቁጥር የበለጠ ብዙ እናገኛለን እና መጋቢ አእላፍ ይሰጣል፣ ያንን ያክል ደግሞ ተመልሶ ያገኛል።
እግዚአብሔር ሁሉን ነገር ሰጥቶታል። በጤና ባርኮታል፣ በልጆች ባርኮታል፣ በስራም ባርኮታል። የእግዚአብሔርን ውለታ እየመለሰ ነው ያለው። ሰዎች ብዙ አግኝተው ብዙ እያላቸው ሊጠቀሙበት ያልቻሉ ብዙ አሉ። ብዙ ከዛ የበለጠ ያላቸው አሉ። ያወቀበት ግን መጋቤ አእላፍ ጸጋዬ ነው።
ብርቅዬና ውድ የቤተ ክርስቲያናችን አገልጋይ የሆኑት ክቡር መጋቤ አእላፍ ጸጋዬ ደበበም ያነጋገሯቸው ሲሆን እርሳቸውም ወንድማችን የብፁዕነታቸውን አባታዊ ጥያቄ ያለምንም ማንገራከር በንጹሕ ሕሊናና መንፈሳዊ ልጅነትና ፍቅር በመቀበል ድጎማውን ለማድረግ ፈቃደኝነታቸውን ገልጸው ለመጀመሪያ 6 ወራት ሙሉ በጀቱን ችሎ ለ13ቱም ወረዳ ቤተ ክህነት ለተመለመሉ 52 ደቀ መዛሙርት ወጪውን በመሸፈን በአዳሪነት እንዲሰለጥኑ ተደርጎ የቆየ ሲሆን
ይህ በእንዲህ እንዳለ ደግሞ በትክክለኛ በእውነተኛ ወንጌል ላይ ተንተርሶ ልጆችን እንደዚህ ማፍራት ከሚመስል የበለጠ አደራ የለምና ይህን ነገር እግዚአብሔር በእኔ ውስጥ ስለሰራ እግዚአብሔርን ከፍ አድርጌ አመሰግናለሁ። ይህን ነው የምለው።
ብዙ ባለጸጋዎች አሁን በመጽሐፍ ቅዱስ እንደምታውቀው እዚህ ማቴዎስ 19 ላይ ባለጸጋው ወጣት የዘላለም ሕይወትን ፈልጎ ለድሆች አካፍል በተባለ ጊዜ ማካፈልን አልፈለገም። ብዙ ባለሀብቶች፣ የምድራችን ባለሀብቶች ማካፈልን አያውቁ፣ ማባዛትን ድሃው ላይ መቀነስን እንጂ ለድሃ መደመሩን አይችሉበትም። እና አካፋይ በመሆኑ መጋቤ አእላፍ ለእኛ ቤተክርስቲያን ብቻ ሳይሆን ለዚች ሀገረ ስብከት ብቻ ሳይሆን በሌላም ሀገረ ስብከት ትልቅ ስራ እየሰራ ነው ያለው።
አደረከው ከሰራኸው በታች ነው እኔ የምናገረው፣ ከዋልክልኝ ከሰጠኸኝ በታች ነው የምመሰክረው። አምላኬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። አምላኬ ለኔ ልዩ ነው፣
የሚሰራ በእግዚአብሔር ቃል ነው። ሁሉም የሚሰራ ደግሞ እግዚአብሔር መንፈስ ቅዱስ ነው። ጌታ እግዚአብሔር መንፈስ ቅዱስ በእኛ ውስጥ አድሮ ይህን አነሳስቶ ስለሰራ መጀመሪያ እግዚአብሔርን ነው የማመሰግነው። በሁለተኛ ደረጃ ያው መልካም ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ብርሃናችሁ በሰው ፊት ይብራ ተባለ። መመስገንም ያለበት እግዚአብሔር ነው።
አጋዥ አካላቱም ብዙ በዚህ ቦታ ላይ ትልቅ ድጋፍ ሲያደርጉልን እና ብዙ ነገር ሲሰሩ ነው የቆዩት። እኔ እንደምለው ጥሩ ነው። በዚሁ መልካም አገልግሎታቸውና በዚሁ ቀናነታቸው ለቤተ ክርስቲያን ካላቸው ፍቅር የተነሳ ይህንን በማድረጋቸው ይህንኑ በዚሁ ቢቀጥሉበት መልካም ነው ብዬ አስባለሁ።
በሰበታ ዓለም ገናም በዓመት ሁለቴ ሶስቴ ስልጠናዎች ይካሄዳሉ። በዚህ በመጋቤ አእላፍ ጸጋዬ አሁንም የእሱ ምኞት ብዙ ነው። ሰንበት ተማሪዎች መሰልጠን አለባቸው። ካህናትም ተሰብስበው መሰልጠን አለባቸው። ለዚህ እኔ ዝግጁ ነኝ፣ ለመርዳት ዝግጁ ነኝ እያለ ብዙ ጊዜ ረድቶናል። ደግሞ እዚያ ስናሰለጥን ዓለም ገና ሁለት በሀገረ ስብከታችን ሁለት ቦታ ነው ስልጠናው እየተካሄደ ያለው።
አቃተኝ፣ አላይም፣ ማየት ታስኖኛል ብሎ ቁጭ አላለም። ኢየሱስ ክርስቶስን ለማየት ወደ ፊት ለፊት ተሻገረ። ሮጦ ወጣና በአንድ ሾላ ላይ ቁጭ ብሎ ጌታ ኢየሱስን ማየት ጀመረው። ጌታ ኢየሱስ ክርስቶስ የሁሉንም ልብ የሚመረምር፣ የሁሉንም ልብ የሚያውቅ ጌታ የዘኬዎስን ልብ አወቀ።
Kan biraa immoo yaa dubartii nana sirraa maalan qaba jechuun isaa gooftaan keenya Yesuus Kiristoos garaa keetti na baattee na wajjiniin arjatamtee beeloftee dheebottee amma kan hundumaa na wajjiniin taate kanati naan jenne akkan hin raawwanneef sirraa jibba maalan qaba jechuu isaati gooftaan keenya Yesuus Kiristoos.
ወንድማችን ጸጋዬ ካለው ችግር አኳያ ቦታ አመቻችቶልን፣ ምግብ አመቻችቶልን፣ ሁሉም ነገር በ screen ተጠቅመን እንድንማማር በሙሉ ፈቃደኝነት ይህን ነገር አድርጎልናል።
ፍኖተ ጽድቅና ማኅበረ ቅዱሳን አጠቃላይ ያደረጉትን የመጀመሪያ ኮርስ በጣም ደስ የሚል፣ በቃ ከምንም በላይ እኔ እንኳን በትርጓሜ ቤት ነበረ የቆየሁት እና ደግሞ እንደዚህ በዚህ እንደዚህ በበጎ አድራጊዎች ቦታ አግኝቼው እንደዚህ በጣም ደስ በሚል ቦታ ሳገኘው በጣም ውስጤ ከምንም በላይ የማይጠገብ ሆኖ ነው ያገኘሁት። መግለጽ ራሱ ቃላት እስከሚያጠረኝ ድረስ በቃ በጣም በጥሩ ሁኔታ ላይ ነው ያገኘሁትኝና ይሄ ነገር በጣም ደስ ብሎኛል፣ ውስጤን አርክቶኛል። በቃ እንደው መግለጽ የማይቻለው ነገር ነው።
ስልጠናው ያው በጣም ጥሩ ነው። ሌላ ቦታ ከወሰድንበት ይልቅ እዚህ በጣም የተለያዩ ነገሮች አሉ። እዚህ ስንጽፍ እንኳን ለምሳሌ በቃል ከሚነገር ውጪ ስንጽፍም ሰሌዳ ላይ ፊት ለፊት ላይ እየወጣ በስነ ስርዓት እንጽፋለን። ሁለተኛ ደግሞ ዝናብም በሚዘንብ ሰዓት የተለያዩ ማይኮች ስላሉ በእነሱ የተጠቀምን በጥሩ ሁኔታ ነው የተሰጠን ማለት ነው። ከሌላ ቦታ ይልቅ በጣም በሚያምር ሁኔታ ነው ስልጠና እየወሰድን ያለ ነው ማለት ነው። በትምህርት በኩል
ስልጠናውን በጥሩ ሁኔታ ነው ያየሁት። አሉ በሚባል መምህራን ነው ኮርሱ ሲሰጥ የነበረው። ከበፊቱ ይልቅ በጣም ብዙ ነገርን የተማርኩበት ነው። በጣም የተለየ ነው ኮርሱ።
ከበፊቱ ከነበርንበት ይልቅ እዚህ ስንመጣ ያው መጀመሪያም እንዳነሳሁት የምንማራቸውም ትምህርት የሚሰጡን መምህሮቻችንም ሆነ እዚህ የሚቀበሉን በስነ ስርዓት ሁሉም ነገር በተሟላ በስነ ስርዓት የተሰጠን ነው ማለት ነው። ትምህርታችን አንድ ቀን እንኳን በመምህር ጉድለት አንድ ቀን ሳይጎልብን በስነ ስርዓት በሚያምር ሁኔታ እየተማርን ነው ማለት ነው።
በእውነት እጅግ ላመሰግናችሁ የምፈልገው ይሄንን ወንጌል እንዲስፋፋ ላደረጉት ለመጋቢ አእላፍ ጸጋዬ ላቅ ያለ ምስጋና ላቀርብ እፈልጋለሁ። ምክንያቱም ጌታችን በወንጌል እንደተናገረው ሰው ዓለሙን ሁሉ ቢገዛ ነፍሱን ካላደነ ምን ይጠቅመዋል እንደተባለው በእውነት መልካም ስራ ነው። ይሄ ነገር ሊበረታ ይገባል፣ ሊጠነክሩ ይገባል። ብዙ ያልተማሩ ወጣቶች አሉ። እነሱም ወደዚህ መጥተው ይሄን ስልጠና ወስደው ገብቶ ደግሞ ሌሎቹን ቢቀይሩ ይሄ ስራ ሊበረታታ ይገባልና እሳቸውም ይሄንን ቢያስቀጥሉት የሚለውን መልእክት ለማስተላለፍ ፈልጋለሁ።
መጋቢ አእላፍ ጸጋዬ የተባሉት ወንድማችን እኛ እንድንማር ብዙ እገዛ ያደረጉ ስለሆነ ምስጋና ይገባቸዋል። እኛም በተማሪዎች ስም እናመሰግናቸዋለን። እንዲሁም ሲያስተምሩን የነበሩት መምህራኖቻችን አንድም ነገር ሳያጎድሉብን በትምህርት ሲያግዙን ነበር። በጥሩ ሁኔታ እኛም ስንማር ነበርና እነርሱንም እናመሰግናቸዋለን። በተለይም ደግሞ እኛ ተምረን እዚህ እንድንደርስ ያደረጉን ብፁዕ አባታችን አቡነ ሳዊሮስ ስለሆኑ ታላቅ ምስጋና ለእርሳቸውም አለ። ለሌሎች ሰዎች ምሳሌ በመሆን እንድንማር ያገዙን የተማሩትን ቃለ እግዚአብሔር በተግባር በመዋል ራስን ዝቅ በማድረግ ሰዎች የእግዚአብሔርን ቃል መረዳት የሚችሉበትን ሁኔታ በማመቻቸት ያደረጉልን ትልቅ ነገር ነው። በአጠቃላይ ደስታዬ ወደር የለውም። በጣም ነው ደስ ያለኝ።
Guyyaa har'aa sadarkaa kanaan qaqqabee badhaafamaa ta'uu kootiif baay'ee itti gammada.
እና የዚህ ታሪክ ተሳታፊ በመሆኔ ይህንን ሰማያዊ አደራም ደግሞ ተሸክሜ የክርስቶስን ወንጌል እንዳገለግል በመጠራቴ በጣም ትልቅ ደስታ ነው የሚሰማኝ።
Waaqayyo maqaan isaa ulfaatu jedha.
Eenyunumtuyyuu sagalee numtuu natti gabaabbata. Walumaa galatti kan kanaan nu ga'e Waaqayyo haa galatoomu jedha gabaabumatti.
ከዛሬ ጀምሮ የፈለገ ብርሃን ካህናት ማሰልጠኛ በደቡብ ምዕራብ ሸዋ ስር ማለት ነው። ሁላችሁን እግዚአብሔር አምላክ ይባርካችሁ፣ ቀድሳችሁ በረከቱ ረድኤቱን ያሳድርባችሁ። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት፣ እመቤታችን ቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ባለው በገቢር በነቢብ የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር አምላክ ሁላችሁን ይባርካችሁ፣ ቀድሳችሁ ባርኮ ቀድሶ በሰላም በስምምነት በፍቅር በአንድነት ያኑራችሁ። በሰላም አቅፎ ደግፎ ወደ ቤታችሁ ይመልሳችሁ።